ሰላም ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ወንድሞቼ፣ በያላችሁበት እንደምናላችሁ። እግዚአብሔር መልካም አምላክ ነው። ዛሬም እግዚአብሔር መልካም ጊዜ ሰጥቶናል። ወንድማችሁ ወንዴ ነኝ። የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። እግዚአብሔር እንዲህ በሚል ድምፅ ወደ እናንተ ልኮኛል። ስፍራዬን የያዘ ይለቃል በሚል። ኢየሱስ ጌታ ነው። አስቀድሞ ስፍራዬን የያዘ፣ በምትሄድበት መንገድ የቀደመ፣ የኔ ነው ብሎ ጉዳይ ላይ የቀደመና አፍኖ የያዘ አስጨናቂ ኃይል ዛሬ ስፍራውን ይለቃል። በስጋ ለባሽም በመንፈስም የቀደመ የትኛውም እግሬ ቀደመች፣ እጄ ቀደመች፣ እኔ ቀደምኩ አለው የሚል ሁሉ ከዚህ በኋላ አንተ እግዚአብሔር ካንተ ጋር የገባይ ኪዳን ጋር የሚከራከረውን ጉልበት ታየዋለህ እንጂ ስፍራዬን ለቀህ አትሄድም። የያዘ ይለቃል። ቃሉ እንዲህ ይላል። ዘጸአት ምዕራፍ 23 ከቁጥር 20 ላይ እንዲህ የሚል ቃል፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ ይላል። እግዚአብሔር ወዳዘጋጀልህ ስፍራ ስትሄድ አስቀድሞ እግዚአብሔር ምን ያደርጋል? ጠላቶችን ለመዋጋት መልአክ ይሰዳል። አስቀድሞ ለእስራኤላውያን እግዚአብሔር ከግብፅ በሚያወጣቸው ጊዜ በሙሴ በኩል የገባውን ኪዳን ነው እዚህ ቦታ ላይ እየተናገረ ያለው። በጣም በሚገርም ሁኔታ አንተ ግን ይላል ቁጥር 22 ላይ፣ ዘጸአት ምዕራፍ 23 ቁጥር 22 ላይ፣ አንተ ግን ቃሉን ብትሰማ ያሉህን ሁሉ ብታደርግ ጠላቶችን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊት ይሄዳል ይላል። ኢየሱስ ጌታ ነው። በጥላቻ፣ በክርክር፣ በንትርክ እኔነትን አስቀድሞ ማንነትን አሳይቶ የራሱ የሆነ ምድራዊው ነገር አሳይቶ ክብሩን አሳይቶ ሊቀድም የወደደና የቀደመ ያለ ነገር ግን አለ እግዚአብሔር መልአኬ በፊት ይሄዳል። አንተ ከኔ የምትፈልገው ነገር ርስት ነው። ደግሞ እኔ ከአንተ የምፈልገው ነገር መስማትን ብቻ ይላል እግዚአብሔር። ድምፅን ብትሰማ ይላል፣ ቃልን ብትሰማ ብትጠብቅ ይላል፣ እኔ ጠላቶችን እጣላለሁ። አንተ አይደለም እኔ ነኝ የምጣላው። ስለ አንተ የሰራዊት ጌታ እግዚአብሔር ዛሬ ጠላት ሆኖ እየተጣላ የቆየ ጠላት ጋር ግጥሚያ ጀምሯል። እግዚአብሔር ስለ አንቺ ዛሬ ይጣላል። እየጠላና እየተጣላ የቆየውን ኃይል ይጣላል። ምክንያቱም እግዚአብሔር አምላክ እየተናገረ ያለው አስለቅቃለሁ የሚል ድምፅ ነው። ቀድሞ ስፍራ የያዘ ይለቃል። ቀድሞ የያዘ በእስራኤላውያን ፊት ቀድሞ የያዙ አሉ። እነማን ናቸው? ቃሉ ላይ ስንመለከት እነዚህ ቀድሞ ስፍራ የያዙ ሰዎች ምዕራፍ ቁጥር 23 ላይ አሞራውያን፣ ኬጤናውያን፣ ፍሬዛውያን፣ ከነዓናውያን፣ ኤዋውያን፣ ኢያቡሳውያን ናቸው። ቀድሞ ነው የያዙ ስፍራውን። ቀድሞ ሄዶ ከቧል። እግዚአብሔር ለሕዝብ ወደ ማለላቸው ምድር መግቢያ ላይ ቀድሞ ቦታ ይዟል፣ ሸምቋል። ነገር ግን እግዚአብሔር ምን ይላል? እኔ ቀድሞ የያዘውን ጠላት የሚመታ መልአክ እልካለሁ፣ ኃጢአት እንዳታደርግም። ያ ማለት ጥርጣሬ፣ ስጋት እንዳይኖርብኝ መልአክ የምልከው መልአክ ስሜ በእርሱ ላይ ተጠርቶበታል። ምሕረት አያደርግም፣ አይራራም፣ ስሜ ስለተጠራበት። ስለዚህ ተልእኮውን ለመፈጸም አንተ እንቅስቃሴ ስታደርግ ቀድሞ የሚንቀሳቀስ እርሱ ራሱ ከፊት ውጊያውን ይፈጽማል፣ ጥርጊያውን ይጨርሳል። አንተ የድል ባለቤት ነህ ይላል። ይጣላል። እኔ ከነርሱ ጋር ስጣላ መልአኬ ከነርሱ ጋር ግብ ግብ እያያዛል። አያችሁ፣ እግዚአብሔር ከየትኛውም ኃይለኛ ነኝ ከሚል ኃይል ሁሉ የበላይ፣ በስልጣኑ በትር ማንም ሊከራከር አይችልም። በአንደበቱ ቃል ደግሞ ማንም እግዚአብሔርን ሊያታልል አይችልም። እግዚአብሔር ሕያው የሚሰራ ዘላለም የሆነ አምላክ ነውና ኢየሱስ ጌታ። ቁጥር 27 ላይ እንዲህ ብሎ ይናገራል። እንዲህ ይላል፣ ጠላቶችን ሁሉ በፊት ጀርባቸውን እንዲያዞሩ አደርጋለሁ፣ በፊትም ተርብን እሰዳለሁ። ኤዋውያን ከነዓናውያንም ኬጢያውያንንም ከፊት አባራቸዋለሁ። በምን? በተርብ አባራቸዋለሁ። ኤዋውያንና ኬጢያውያን እንዲሁም ከነዓናውያን ካልተባረሩ ልትፈራ ትችላል፣ ልትሰጋ ትችላል። የሚያስፈራ ነገር የለም እያለ ነው። ዛሬ የሚያስፈራ ኃይል ላይ እግዚአብሔር በኃይል ይገለጣል። ጠላት ይባረራል። ርስትን ደርሰህ ትወርሳል። ደርሰሽ ትወርሻል። ደርሳችሁ ትወርሳላችሁ። እግዚአብሔር የገባላችሁ ኪዳን ጋር የሚከራከር ስፍራን ቀድሞ የያዘ ይለቃል። እግዚአብሔር እንዲህ ብሎኝ አልሰቅቃለሁ፣ አስለቅቄ አስወርሳለሁ። አስለቅቀ ትወርሳል። አስጨንቆ ሊወርስ የቀደመ ኃይል ተጨንቆ ይለቃል። እግዚአብሔር ተርብ ይሰዳል። ተርብ ማለት ተናዳፊ ኃይል ነው። ይናደፋል፣ ያባርራል። ሃሌሉያ። መልአክ አለ፣ ተርብ አለ። እግዚአብሔር ሁለት መልአኮችን ሁለት ሰራዊቶችን ነው የላከው። መልአክም ተርብም ሁለቱም ጦርነት የሚገጥሙ ናቸው። ድምፅ የሌለ መሳሪያ። ሃሌሉያ። ከባድ ጉልበተኛ ላይ ኃይለኛ ላይ ድምፅ የሌለ መሳሪያ የተሸከሙ ሰራዊቶችን እግዚአብሔር ላካቸው። ሂዱ ተዋጓቸው፣ ከልጆቼ ፊት አባሯቸው ይላል። ሃሌሉያ። ዛሬ እግዚአብሔር እንዲህ ነው ያለኝ፣ ልጄ አትፍራ፣ እኔ አስለቅቅ የያዘውን የቀደመውን አስለቅቃለሁ ነው ያለኝ። ግድ የለም፣ የወፈረውን እግዚአብሔር ያስለቅቃል። የተደለበውን እግዚአብሔር ያስለቅቃል። ጉልበተኛውን እግዚአብሔር ያስለቅቃል። እውቀት አለኝ ጥበብ አለኝ ባዩን እግዚአብሔር በጥበቡ ያስለቅቃል፣ በእውቀቱ ያስለቅቃል። ትምክተኛውን ትዕቢተኛውን እግዚአብሔር ያስለቅቃል። ሃሌሉያ። እኔ እወርሳለሁ። ይችላል እግዚአብሔር። አሜን። ያዘ እንዴት ይለቃል? እንዴት ይለቃል? አንደኛ አፍረው ተዋርደው፣ እግዚአብሔር አሳፍሮ አዋርዶ ያስለቅቅልሃል። አሳፍራታለሁ፣ አዋርዳታለሁ፣ አሳፍሮአለሁ፣ አዋርዶአለሁ ያለ እንዲሁም ያሳፈረ ያዋረደ የነበረ ዛሬ አፍሮና ተዋርዶ ይለቃል። ቃሉ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 41 ቁጥር 11 ላይ እነሆ የሚቆጡህ ያፍራሉ ይዋርዱማል፣ የሚቆጡህ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል፣ የሚዋጉህም እንዳልነበሩ ይሆናሉ አታገኛቸውም። Jesus። ለምን መልአክ ሄዷል? ለምን ተርብ ሄዷል? ያዋርዳቸዋል። እግዚአብሔር ያዋርዳቸዋል። እግዚአብሔር ደግሞ ምን ያደርጋል? ያሳፍራቸዋል። ውርደትን በክብር ሐዘንን በደስታ እንዲህ እየተባለ ነው ገና የሚዘመርለት። ገና ከተዘመረው በላይ ይሰዋለታል። ከተሰዋ በላይ እግዚአብሔር ስለሚገባው ሃሌሉያ ያዋርዳል። እግዚአብሔር አዋራጁን ያሳፍራል። እግዚአብሔር ሲያሳፍር ትላንት የነበረው የሚቆጡ ያፍራሉ ይዋረዱማል ይላል። የሚቆጡሽ ያፍራሉ ይዋረዱማል። ይሄ ብቻ የሚከራከሩሽ እንዳልነበሩ የሚከራከሩ እንዳልነበሩ ይሆናል። ይበትናቸዋል እግዚአብሔር፣ ያጠፏቸዋል እግዚአብሔር። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ታማኝ ነው። ይሄ ቃል አልተሻረም፣ አልተሰረዘም፣ አለ፣ ይኖራል፣ ይችላል። አሜን። እንደ እግዚአብሔር ያለ ማንም የለም። Serious። ትንቢተ ኤርምያስ ምዕራፍ 30 ቁጥር 20 ላይ የሚያስጨንቋቸውንም ሁሉ ይቀጣሉ፣ የሚያስጨንቋቸውም ሁሉ ይላል ይቀጣሉ። ማን ነው ምለው? እግዚአብሔር። ይሄ የሰራዊት ጌታ እግዚአብሔር የሚባለው አንዴ ከተናገረ አይቀይርም። ጠላት ላይ በቁጣ ከተነሳ አይመለስም። በማባበል ቋንቋ እግዚአብሔር እጅ አይሰጥም፣ አይሰጥም። እጅ ሰተንለታል፣ ተማርከንለታል፣ ተገዝተንለታል። ግን አቅም አጣን። እግዚአብሔር አቅማችን ነው። እግዚአብሔር ጉልበታችን ነው። ሃሌሉያ። ጦር መሳሪያ ጊሌ ሳያስፈልገው እግዚአብሔር የሚያስጨንቀዋቸውን ሁሉ ምን አደርጋለሁ? እቀጣለሁ። ሃሌሉያ። ስፍራዬን የያዘ ተቀጥቶ ይለቃል። ቅጣት ይገባዋል። በነፃ አይደለም የምሰናበት፣ ተቀጥቶ። ስፍራዬን የያዘ እንዴት ይለቃል? ሁለተኛ ፈርቶ ፈርቶ ፍርሃት ወድቋል። ገና ትግል ሲጀምር ፈርቶ ነው። አንተን ፈርቶ ነው። ከአንተ ጋር ያለ እግዚአብሔር ያሰራል፣ ሞገስ ያሰራል፣ ክብሩ ያሰራል፣ ድምፁ ያሰራል። እና አንድ እውነት ልንገራችሁ፣ የሚያሰራ የአምላክ መለኮታዊ ኃይል በላያችሁ ላይ አለ። ይህንን ኃይል ማንም ተገዳድሮ አይችልም። ማንም ተቃውሞ አይችልም። ማንም ይህንን ኃይል አያሸንፍም። እግዚአብሔር ነዋ። ከፍጥረታት በፊት ያለ የነበረ የሚኖር ነዋ። አልፋ ኦሜጋ እኔ ነኝ ያለ ነዋ። ሰማይና ምድርን የፈጠረ ነዋ። አስቀድሞ ደግሞ የመረጠን እርሱ ነዋ። ስለዚህ በዚህ እውነት እግዚአብሔር ምን ያደርጋል? በላይ ተጠርተዋል። እርሱ በእኔ ስለተጠራ። በጣም የሚገርመው ነገር ልጅነት ስልጣን ተቀብለናል። ያኔ በመላኩ ላይ ስም ስለተጠራ እንኳን ምን ነበረ? ምሕረት አያደርግም። ሰዎች ሲያምፁ ኃጢአትን ሲሰሩ መልአኩ ምሕረት አያደርግም።
አያችሁ፣ አሁን ደግሞ ሰው ስጋ ለባሽ ሆነ በሰይጣንም ተልእኮ በየትኛውም ተልእኮ ደፍሮ እግዚአብሔር በሰራው ላይ፣ በመንፈሱ ላይ፣ በኃይሉ ላይ የሚመጣ ቢኖር መለኮትን የደፈረ ምሕረት የለው። መለኮት ነው። መንፈስ ቅዱስን ስራ እግዚአብሔር ባንቺ፣ እግዚአብሔር ባንተ፣ እግዚአብሔር በኔ፣ እግዚአብሔር በኛ በተጠራበት ልክ እግዚአብሔር ሊሰራ ስነሳ የሚቃወመውን እግዚአብሔር ምና ያሳፍራል። ይህም ብቻ አይደለም፣ ፍርሃትን ይጥልበታል። እኔ ብዙ ኢትዮጵያ ግዛቶች ላይ ዞሬ አይቻለሁ። ይሄ አምላክ ሲገለገል እውነት የሚባል ነገር ምስጢር ሲገለጥ መገለጥ ብቻ ሳይሆን ማጋለጡ ሲጨመርበት ኢትዮጵያውያን በጣም ይፈራሉ። መገለጡን ይቀበላሉ፣ ማጋለጡን ግን ይደፍናሉ። ለምን? እግዚአብሔር በማጋለጥ መናገር አይመስላቸውም። መገለጥ ብቻ እንደዚህ አይነት ነገር አየው፣ እንዲህ ነው እግዚአብሔር ይምራል የምለውን ብቻ ነበር የሚጠብቁት። ማጋለጡም አለ። ሌባው ሞቶ ሬሳ ከቤተ መቅደስ ወጥቶ አይቼ ያውቃል። ለምን? እግዚአብሔርን የሰረቀ ያታለለ በዓይኔ አይቼ ያውቃል። ነገር ግን ይህን የከበረ ጌታን አይፈልጉም በአንቺ ሲጠራ። ምክንያቱም የሚያዩት ልክ አለ። እግዚአብሔር በእኔ ልክ አይለካም። እግዚአብሔር በሰዎች ልክ፣ በሰዎች በሚያስቀምጡት እውቀታቸው ልክ አይለካም። እግዚአብሔር በስራው ታላቅ ነው። ሊያስደንቅ ከፈለገ፣ ሊሰራ ከወደደ ወደ ተጣለው ይመጣል፣ ወደ ተናቀው ይመጣል። አይፈለግም የክብር አገልግሎት ኢትዮጵያ ላይ ስደት ነው፣ ጦርነት ነው። ለምን? ፍርሃት ስላለባቸው። የክብር አገልግሎት ሲመጣ ስለሚያንጽ፣ ሁሉን ነክቶ ስለሚያልፍ፣ ማጋለጡን ስለሚያመጣ፣ ሰው ካለበት አዘቅት ለመውጣት ስለማይፈልግ ምን ያደርጋል? በክብር የሚያገለግሉትን ይፈራሉ። ዘፍጥረት ምዕራፍ 35 ቁጥር 5 ላይ የእግዚአብሔር ፍርሃት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ። የእግዚአብሔር ፍርሃት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ፣ እስራኤላውያን ሲንቀሳቀሱ። ዛሬም እግዚአብሔር ፍርሃትን ይጥላል። ባለሽበት ከተማ፣ ባለሽበት አካባቢ ፍርሃት ይወድቃል። ደስ የሚለው እግዚአብሔር በአንቺ በመጠራቱ ምክንያት ይሆናል። ዘጸአት ላይ ምዕራፍ ኦሪት ዘጸአት ምዕራፍ 15 ቁጥር 14 ላይ አሕዛብም ስሙ ተንቀጠቀጡ፣ በፍልስጤም የሚኖሩትም ምጥ ያዛቸው ይላል። አሕዛብ ሰሙ፣ እስራኤላውያን ወጡ የሚባለውን፣ ፍልስጤማውያንም ምጥ ያዛቸው። አሕዛብ ሲንቀጠቀጡ፣ ፍልስጤማውያን ደግሞ በግብፅ በፈርዖን ላይ የሆነውን ታምር እግዚአብሔር ያደረገውን ድንቅ ሲሰሙ ምጥ ያዛቸው። ወዮ አሉ፣ ፈሩ። Jesus በመንገድ ላይ ያሉ አሕዛብ ገና እኮ እስራኤላውያን እዛ አልደረሱም። ከግብፅ ወጡ የሚባለውን ሲሰሙ ፍርሃት ያዛቸው፣ ውሃ እስከ መከልከል፣ መንገድ እስከ መዝጋት። ነገር ግን እግዚአብሔር ከእስራኤላውያን ጋር ስለነበረ ይህ ሆነ። ዛሬም በአንቺም ሕይወት በእኔም ሕይወት ይህ ይሆናል። እግዚአብሔር አምላክ አሕዛብን ያንቀጠቅጣል። ከፊት ቀድሞ ቦታን የያዘው እንደ ፍልስጤማውያን የሆነውን ደግሞ ምን ያደርጋል? ምጥ ያስይዛል። ምጥ እጅግ በጣም እጅግ በጣም ከባድ ነው። ሊያጠፉን ነው፣ ሊገሉን ነው። አረ በሕይወት እኮ የታወጀው በረከትና መርገም ሞትና ሕይወት ነው። በሕይወት ለመኖር የሚፈልግ ሕይወትን ካልመረጠ በስተቀር ግድ ይላል፣ ይሞታል። አዎ ሞትም አለ። ሕይወት ብቻ አይደለም የምናውጀው፣ ሞትንም እናውጃለን። ዘዳግም ምዕራፍ 29 ቁጥር 29 ላይ እነሆ በፊትህ በረከትና መርገምን ሞትና ሕይወትን አስቀምጫለሁ ወይም አኑሬአለሁ። በሕይወት ለመኖር ሕይወትን ምረጥ ይላል። ምርጫ ነው የሚወስነው እንጂ በእኔ ሕይወት የተጠራ በረከትም መርገምም ሞትም ሕይወትም አለ። So ሕይወትን መርጦ ያልተቀበለ መሞቱ አይቀርም። ፍልስጤማውያን ፍርሃት ያዛቸው፣ አሕዛብ ፍርሃት ያዛቸው፣ ተንቀጠቀጡ፣ ምጥ ያዛቸው። እግዚአብሔር ያስመጣል። ስፍራዬን የያዘውን እግዚአብሔር ያስመጣል። አስምጦ እግዚአብሔር ያስለቅቃል። አንቀጥቅጦ እግዚአብሔር ያስለቅቃል። እርግጠኛ ሆኜ እናገራል። በየትኛውም አቅጣጫ ሁኑ እግዚአብሔር ጉዳያችሁ ላይ ቀድሞ የገባውን እግር በሽብር ከስፍራው ያስወጣል። ይህ የእግዚአብሔር ድምፅ ነው። ዘጸአት ምዕራፍ 14 ቁጥር 14 ላይ የእግዚአብሔርን ቃል ስንመለከት እግዚአብሔር የግብፃውያንን ሰራዊት አወከ ይላል። ሰራዊቱን ነው ያወከው እግዚአብሔር።
የግብፃውያንን ሰራዊት ነው ያወቀው። ይችላል ስፍራ ለማስለቀቅ። ሃሌሉያ። ቀድሞ የያዘውን ስፍራ ለማስለቀቅ ማወክ ጀመር። እግዚአብሔር አውኮ ወደ ክብር ያሻግርሃል ወንድሜ። ጠላትን አውኮ፣ ጠላትን አሸብሮ፣ እግዚአብሔር የሽብር አምላክ አይደለም ብሎ አንዳንድ ሰዎች ትንሽ ለማስተባበል፣ እግዚአብሔር የሽብር አምላክ አይደለም። አዎ፣ ግን በሽብር የመጣው አይለቅም፣ አይምርም። እግዚአብሔር ለምሕረት የፈጠነ ለቁጣ የዘገየ፣ ነገር ግን ከተነሳ ምሕረት የሚባል ነገር የማያውቅ፣ እግዚአብሔር ጋር ቀልድ የለም። ከእግዚአብሔር ጋር የሚጣላ ይደቃል እንጂ ተመልሰው ተለቅሞ እንኳን ተወስዶ አይቀበርም። መቀበሪያ ያሳጣል። እንዴት ሆኖ ስፍራን የያዘ ይለቃል? ሶስተኛ ደንግጦ በድንጋጤ ይለቃል። ስፍራን የያዘ፣ በረከትን የያዘ፣ ዛሬ እግዚአብሔር የብዙዎቻችሁን መንገድ የዘጋውን ያስደነግጣል። ቃሉ እንዲህ ይላል፣ ዘዳግም ምዕራፍ 7 ቁጥር 23 ላይ እግዚአብሔር እነርሱን በእጅ አሳልፎ ይሰጣቸዋል፣ እስኪጠፉም ድረስ በታላቅ ድንጋጤ ያስደነግጣቸዋል። ድንጋጤው ደግሞ እስኪጠፉ የሚያደርግ ነው። ደንግጠው፣ Jesus፣ ደንግጠሽ አንቺ ጥግ ያልሽበትን ፋንታ፣ ነፍስሽ የታወከችበትን ፋንታ እግዚአብሔር የነፍስሽን ጠላት ያስደነግጣል። የነፍስን ጠላት እግዚአብሔር ያስደነግጣል። ዛሬ የገባልኝ ኪዳን ነው። እግዚአብሔር አስደንግጦ ነው የሚያስለቅቀው። Wow፣ ይችላል። ሌላው ተነድፎ ተነድፎ ይነደፋል። እግዚአብሔር ነዳፊውን ያዛል። ተነድፎ ነው የሚለቀው። ለምን? ቀድሞ ከያዘበት አለቅም ብሎ አንድ ሁለት የሚል ከሆነ ከላይ የተጠቀሱ ሶስት ነገሮች እንደነበሩ ሆኖ ይነደፋል። ቃሉ እንዲህ ይላል፣ ዘጸአት ምዕራፍ 23 ከቁጥር 28 በፊት ተርብ እሰዳለሁ ይላል። ተርብ ምን ያደርጋል? ይነድፈዋል። አየህ፣ አያቆስል፣ አያደማም፣ ነገር ግን ይነድፈዋል። እግዚአብሔር እንዲህ ነው የሚሰራው። የእግዚአብሔር ጦር መሳሪያ በፍጥረት ሁሉ ላይ ነው የሚገለጠው። ስለዚህ አለቅም ብሎ አንድ ሁለት ካለ ተነድፎ ይበተናል፣ ይለቃል። ዘዳግም 7:20 እግዚአብሔር የቀሩት ከፊት የተሸሸጉት እስኪጠፉ ድረስ ተርብ ይሰድባቸዋል ይላል። ለምን? የተሸሸጉ የተደበቁ እንኳን የቀሩትን ምሽግ ይዘው የሆነ ቦታ ላይ ተሸሽጎ ለመቅረት የሞከሩ እንኳን ይላል ተርብ ይሰዳል። አሁንም ባሉበት ፈልጎ ነድፎ የሚያስወጣቸውን የሚያስለቅቃቸውን። እኪኪ አትቀበለውም? ይሄንን አታምንም በእግዚአብሔር ስራ? እግዚአብሔር እኮ በሚፈልገው መንገድ በሚፈልገው አቅጣጫ የወደደውን የማድረግ መብት አለው። ልጄ ይልሃል ዛሬ፣ ልጄ ይልሻል ዛሬ፣ አልተውህም አልተውሽም እያለ እግዚአብሔር ጠላቶችን የማይዋጋበት ምክንያት የለም። ዘዳግም ምዕራፍ 11 ቁጥር 23 ላይ እግዚአብሔር አሕዛብን ሁሉ ከፊታቸው ያወጣል፣ ከእናንተም የሚበልጡትን የሚበረቱትን አሕዛብ ትወርሳላችሁ። የሚበልጠውን የሚበረታውን እንጂ እግዚአብሔር የሆነ ተራ ቦታ ላይ ቲምባሆ ተራ ላይ አያቆምም። የሆነ ቆሻሻ ትርክ ምርክ ቦታ ላይ ተራ ቦታ ላይ ምንም በቃ ይሄ ነው ተበልቶ ይሄ ነው ተብሎ በማይባል ቦታ ላይ እግዚአብሔር አይጥልህም። የሰባ ነገር፣ የወፈረ ነገር፣ የታጠቀ ሰራዊት፣ የሰለጠነ ሰራዊት፣ ሽምቅ ውጊያን የተለማመደ ሰራዊት ባለበት ነው እግዚአብሔር የሚያወጣ፣ የሚያወርስ፣ የሚያሸንፍልህ፣ ድል የሚሰጥ። አንድ ሁለት ብሎ እግዚአብሔር ቆጥሮ የሚገለብጥልህ ባለይበት ሳይሆን እግዚአብሔር ዛሬ ካለይበት አውጥቶ ያስወርሳል። አሕዛብን የበረቱትን የሚበልጡትን ከእናንተ የሚበልጡትን የበረቱትን አሕዛብ አወርሳችኋለሁ አለ። ሃሌሉያ! እግዚአብሔር ያስወርሳል። እግዚአብሔር ካለ አለ ነው። ዘጸአት 23 ቁጥር 31 ላይ ድንበሬን አሰፋለሁ፣ በምድር የሚኖሩትን በእጅ እጥላለሁ፣ ከፊትህም ታባራቸዋለህ። ድንበሬን አሰፋለሁ፣ በምድር የሚኖሩትን ሁሉ ደግሞ ምን አደርጋለሁ? በእጅ አሳልፌ እሰጣለሁ፣ አንተ ደግሞ ታባራቸዋለህ የቀሩትን። ይሄ አሸር በሸር ተሰብስቦ ጉበኛ ማህበር ወንጌልን በጉቦ የሚሰበክበት ጊዜ ይሄ ይቀራል። ቤቱን እግዚአብሔር ያጠራል። እውነት እላችኋለሁ፣ ወንጌል በጉቦ የተሰበከበት እውነት የተሰደደበት ጊዜ አሁን ነገሩ ተገልብጦ ይቀየራል። እግዚአብሔር ነገሩን ገልብጦ ይቀይረዋል። አዲስ አዲስ ተአምራት እግዚአብሔር ይጀምራል። በጉልበት በጉቦ አይቻልም። በዘመድ አይቻልም። በወረቀት አይቻልም። በመንፈስ እንጂ። ከመንፈስ የራቀ ትውልድ ቤተ ክርስቲያንን ከተማን ሞልተዋል። የጌታን ስም የሚጠራ ነገር ግን ጌታ የማያውቀው፣ ጌታን አውቀዋለሁ ጌታ ጌታ ሆይ የሚል ጌታን የማያውቅ ነገር ግን ጌታ የማያውቀው ብዙ ሰራዊት ብዙ ሕዝብ አለ። ለዚህ ትውልድ ወንጌል ከዚህ በኋላ በሰዎች ምርጫ ሳይሆን በእግዚአብሔር ፍቃድ፣ በስምሪት ሳይሆን በምሪት ይሰበካል። የስምሪት ሰባኪዎች ናቸው አሁን ነገር ያበላሹት፣ ምጽአቱን ያዘገዩት። የምሪት ሰባኪ ከዚህ በኋላ በእግዚአብሔር ምሪት በእግዚአብሔር ፍቃድ የተጣለ የወደቀ ማንም የማያውቀው ምስኪኑ ተራው ሰው ቆሞ ጽድቅን ይሰብካል። ጌታም ይመጣል። ተረኛ ነህ፣ ተረኛ ነሽ። በዚህ ወንጌል ላይ ማንም ሊደራደር ሊከራከር አይችልም። ጊዜ ያለፈበት አይደለም። ይሄ ባለ ጊዜ ነው። ይሄ ጊዜ ያለፈበት ወንጌል አይደለም። ወንጌል መቼም ጊዜ አያልፍበትም። Expire date የለውም። አያረጅም። ማለዳ ማለዳ አዲስ ነው። አዲስ ያደርግሃል። በአዲስ ኃይል ይሄ እውነት በአንተ ይሰበካል። እግዚአብሔር ቀድሞ ስፍራውን የያዘውን ያስለቅቃል። በቤተ ክርስቲያን ስፍራውን የያዘን ያስለቅቃል። በከተማ ስፍራውን የያዘን ያስለቅቃል። በሀገር ስፍራውን የያዘውን ያስለቅቃል። ያለ እግዚአብሔር እውቅና በሰዎች ተክቦ የተቀመጠ እግዚአብሔር አምላክ ተርብን ሲሰድ፣ እግዚአብሔር አምላክ በኃይል ሲገለጥ፣ እንደ አሞጽ ሆነ ስትገለጥ፣ ሃሌሉያ፣ መናገር እስክትጀምር ድረስ ግድ የለም ይሁን። መናገር ስትጀምር፣ መንቀሳቀስ ስትጀምር ስፍራይን መልቀቅ ይጀምራል። ይህን እግዚአብሔር ፈጥኖ ያደርጋል። ፍራታ ሳክላጃና ማስፓራዲያ በናዝሬቱ ብላቴና በጌታ በኢየሱስ ክርስቶስ ስም የትኛውን ቀድሞ ስፍራ የያዘ አሁን ይልቀቅ፣ እንዲለቅ አዛ። የትኛው የተመተተ፣ የተደገመ፣ የተቆጠረ፣ የተቋጠረ የእርግማን አሰራር በኢየሱስ ክርስቶስም እንዳይሰለጥን ቀድሜያለሁ የምለውን ጉልበት የሚያስለቅቅ የአምላክን ስም ጠራል። ከዚህ ደቂቃና ሰከንድ አንስቶ ከሕይወታችሁ ላይ የትኛውም ጠላት ያስቀመጠው ነገር አራግፋለሁ፣ የተራገፈ ይሁን። ከመንገዳችሁ ላይ በኢየሱስም አባሯለሁ፣ የተባረረ ይሁን። ተነጋግሮ ተመካክሮ ያቀነባበሩት ቅንብር በኢየሱስም አፈርሳለሁ፣ የፈረሰ ይሁን። እግዚአብሔር ይችላል። ኬላው ፈርሷል። እናገራለሁ አስረግጬ፣ እግዚአብሔር ኬላውን አፍርሶታል። ዛሬ ኬላ የሆነባችሁ ማለፍን የከለከለን ጉዳይ እግዚአብሔር ጥርጊያ አድርጓል። እርግጠኛ ሆኜ ነው የምናገረው። እግዚአብሔር ጥርጊያ አድርጓል። እግዚአብሔር አምላክ ኬላውን አፍርሶታል። ስፍራችሁን የያዘ ይለቃል። የተጣለ መዝገባችሁ ይታያል። የተጣለ ፋይላችሁ ይታያል። የተጣለ አገልግሎታችሁ ይታያል። የተደበቃችሁትን ፋንታ ተፈልጋችሁ የምትወጡበት፣ በክብር የእግዚአብሔርን ስም የምትጠሩበት ጊዜ መጥቷል። ይህ የእግዚአብሔር ድምፅ ነው። እግዚአብሔር አምላክ አስደናቂ በሆነ ታምራት፣ አስደናቂ በሆነ አሰራር የተያዘባችሁን ጉዳይ ቀድሞ ደግሞ ነገሮቻችሁን ጨብጦ የያዘውን ጠላት ለማስለቀቅ አሁን ጠላቶቻችሁ ላይ ቃል አውጥተዋል። ይሄ ቃል በኢየሱስ ክርስቶስ ስም አሁን በሕይወታችሁ ላይ ስራ ጀምሯል። ዛሬ እግዚአብሔርን ድምፅ እንደሰማችሁ ነገሮቻችሁ ላይ ቀንቶ ታያላችሁ። ነገሮቻችሁ ተስተካክሎ ታያላችሁ። መንገዶቻችሁ ተጠርጎ ታያላችሁ። ተከፍቶ ታያላችሁ። ተለቆ ታያላችሁ። ትወርሳላችሁ። ሃሌሉያ። ከአንደበቴ ተርብ የሆነ ድምፅ፣ መልአክ የሆነ ድምፅ ዛሬ መውጣት ይጀምራል። ህልምን ቅዠት ያደረገ ኃይል ከዚህ በኋላ ተስፋ ቆርጧል። አንደኛ አፍሯል፣ ተዋርዷል። ሁለተኛ ፈርቷል። ሶስተኛ ደንግጧል። አራተኛ ተነድፏል። እግዚአብሔር ይህንን አድርጓል። ስለዚህ የትኛውም ጉልበተኛ የትኛውም ኃይለኛ የምትለው ነገር እግዚአብሔር በእጅ ጥሏል። ይህ የእግዚአብሔር ድምፅ ነው።
ስም ይባረክ። መንፈስ ቅዱስ ሆይ ክብር ላንተ ይሁን። የትኛውም ጨቋኝ ኃይል ስለተሸነፈ አመሰግናለሁ። ይህ ድምፅ በተሰማበት ሁሉ ተአምር ይሁን። ስለሆነው መልካም ነገር ሁሉ ክብር ላንተ ይሁን። ቀጣይ ዘመናችን በአንተ በእግዚአብሔር የተባረከ ይሁን። ዘመኑን የምንዋጅ ሰዎች አድርገህ እንደገና ስለምሰራን ተመስገን። ሁሉን ታደርግ ዘንድ ቻይ ነህ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን።